عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. فضل الحب في الله باب ይህ ባብ فضل الحب ደረጃን ነው የሚናገረው። الحب في الله ለአላህ ብሎ መውደድ ደረጃው ምንድን ነው? በሸሪያ ውስጥ ያለው ቦታ ምንድን ነው? ለአላህ ብሎ ወንድምን መውደድ ግልጽ ነው። ሙስሊሞችን ለአላህ ብሎ መውደድ፣ የሆነን አካል ለአላህ ብሎ መውደድ ደረጃው ምንድን ነው? والحث عليه በሱ ላይ ማነሳሳትን ነው የሚናገረው ይሄ ባብ። ምን ላይ? ለአላህ ብሎ መውደድ ላይ። وإعلام الرجل አንድን ሰው ማሳወቅ፣ من يحبه የሚወደውን ሰው ማሳወቅ፣ أنه يحبه እሱ እንደሚወደው ስለማሳወቅ። አንተ እከሌን የምትወድ ከሆነ እከሌ ጋር ሂደ እወድሃለሁ ብሎ መናገር በሸሪያ ውስጥ እንደታዘዘበት ይነግረናል ይሄ ባብ። وإعلام ማሳወቅ፣ الرجل አንድ ሰው፣ من يحبه የሚወደውን ሰው ምን ብለው፣ أنه يحبه እሱ መውደዱን፣ ማንን? እሱን እወድሃለሁ ብሎ እሱን ማሳወቅ ማለት ነው። وماذا يقول ምንድን ነው ማለት ያለበት? የተወደደው ሰውዬ ደግሞ له ለሱ፣ ለማን ማለት ነው? እወድሃለሁ ላለው ሰውዬ إذا أعلمه የሚወደው ሰውዬ መጥቶ ባሳወቀው ጊዜ ምን ማለት አለበት የሚለውን እንማራለን። ስንት ነገር ነው የምንማረው? አራት ነገር ነው የምንማረው በዚህ ባብ ውስጥ። አንደኛ ለአላህ ብሎ መውደድ ደረጃው ምን እንደሆነ፣ ሁለተኛ ለአላህ ብሎ መውደድ ላይ የሚያነሳሱ ሐዲሶች ይመጣሉ። ሶስተኛ የወደድከውን ሰው ጋር ሂደ እወድሃለሁ ማለት እንዳለብህ የሚያሳዩ ሐዲሶች ይመጣሉ። በአራተኛ ደረጃ እወድሃለሁ ለአላህ ብዬ ላለ ሰው ምን ብለህ መልስ ትሰጣለህ የሚለውን በዚህ ባብ ውስጥ እንማራለን ማለት ነው። ና الحب والبغض في الله باب عظيم من أبواب الخير في الآخرة። ማወቅ ያለባችሁ ነገር ወላ እና በራእ ጋር እንዳይቀላቀልባችሁ። الولاء والبراء أصل وهذا كمال፣ ግልጽ ነው። ወላ እና በራ የእምነት መሰረት ነው እየተባለ ያለው ያ የኩፋሮችና የሙእሚኖች ጉዳይ ነው። ግልጽ ነው ያ ጀማ። ይሄ አሁን አንድን ሰው ስንወድ ሌሎች ዱንያዊ የሆኑ ነገሮችን ትተን ለአላህ ብሎ መውደድ ነው። ይሄ የኢማን ማሟያ ነው እንጂ መሰረት አይደለም። ፈህምቱም? ያኛው መሰረት ሙእሚኖችን ወዳጅ አድርጎ መቁጠር፣ ካፊሮችን ጠላት አድርጎ መቁጠር ወላ እና በራ ነው የሚባለው። ግልጽ ነው። الحب في الله እና والبغض في الله የሚለው ምናልባት በአንድ ሙእሚን ውስጥ ሊጠፋ ይችላል። مع أنه ምን ከመሆኑ ጋር ያ ሙእሚን ወላ እና በራ የሚያሟላ ከመሆኑም ጋር፣ ግልጽ ነው ያ ጀማ። ይሄኛው ተጨማሪ ነው ማለት ነው። የምን ማሟያ? የወላ እና የበራ ማሟያ ነው። ያ መሰረት ነው፣ ግድ እያንዳንዱ ሰው ሊቀበለው የሚገባው ነው። ግልጽ ነው አይደለም? ሙስሊም ሆኖ ሙስሊም ወንድሙን ለአላህ ብሎ የማይወድ ስንት አለ። ይሄ ሰውዬ ከእስልምና ወጥቷል አንልም። ግልጽ ነው አይደለም? አስል ነው ብለን የምንቆጥር ከሆነ ችግር ነው የሚሆነው። ወላ እና በራእ ግን ወላ እና በራእ የሌለው ሰው ከእስልምና እንደሚወጣ መታወቅ አለበት። ግልጽ ነው ያ ጀማ። ካፊሮችን ወዳጅ አድርጎ የሚቆጥር፣ ሙስሊሞችን ደግሞ ጠላት አድርጎ የሚቆጥር የሸሪዓ ውስጥ ድንበር ውስጥ የለም። ምናልባት በጅህልና ከሆነ ብቻ ነው እስልምና ውስጥ ሊቀር የሚችለው፣ ወይም ሰዎች አታለውት ከሆነ ብቻ ነው በእስልምና ውስጥ ሊቀር የሚችለው። እዚህ ጋር እየተባለ ያለው እዛ ላይ ማሟያ፣ ግልጽ ነዋል። የኢማን ማሟያ حب في الله እና بغض في الله ይለያያል። ለዛ ነው ዑለማዎች ይሄን ነገር ሲናገሩ والمرء قد يحب الرجل لماله፣ አንድ ሰው የሆነን ሰው ለገንዘቡ ብሎ ሊወድ ይችላል። أو لجماله ወይም ለውበቱ ብሎ ሊወድ ይችላል። ግልጽ ነው። ለአላህ ብሎ አይደለም የወደደ ያለው። فهمتم يا جماعة? ለውበቱ ብሎ ወደደው። أو حسبه ወይ ለዘሩ ብሎ ወደደ። أو سنه ወይም ለእድሜው ብሎ ወደደ። أو مصلحة شخصية ወይም personal የሆነ ጥቅም ከሱ ፈልጎ ወደደው። أو مطمع دنيوي ዱንያዊ የሆነ ፍላጎት ኑሮት ወደደ። ወይም ደግሞ ሊወገድ የሚችል የሆነ ጥቅም ብሎ ወደደ። وكل هذه الدوافع والأعراض ممقوتة في الإسلام በእስልምና ውስጥ የተጠላ አይነት ነገር ነው። ግልጽ ነው ያ ጀማ። ወላ እና በራ ውስጥ ግን የተጠላ ነው የምንለው ወይስ ሐራም ነው የምንለው? ምንድን ነው የምንለው? ሐራም ነው የምንለው። ግልጽ ነው። አንድን ካፊር መውደድ ሐራም ነው። ግልጽ ነው። ሙእሚን መውደድ ዋጅብ ነው። የዛ ቦታ የሚወራው ማለት ነው። ግልጽ ነው አይደለም? አንድን ሙእሚን حب في الله ለአላህ ብሎ መውደድ ሙስተሐብ ነው፣ የተወደደ ነው። ግልጽ ነው አይደለም? እያንዳንዱን ሙእሚን ደግሞ ወዳለሁ ብሎ በእምነት በቀልብ ውስጥ መያዝ ደግሞ ዋጅብ ነው። ግልጽ ነው ያጀማ? የቀረቤታ አይነት ውዴታ ማለት ነው። ምናልባት እነዚህ ሁለቱ ወላ እና በራ ባብ በደንብ የማታውቁ ከሆነ ግራ ሊያጋባችሁ ይችላል። ፈህምቱም? ያንን በደንብ ማወቅ ያስፈልጋል። ወደ አቂዳ ተመልሶ መማር ነው ና። ስለዚህ አንድ ሰው ሰውን ሲወድ ሚዛኑ መሆን ያለበት ነው ፊላሂ፣ ሲጠላም መጥላት ያለበት ምን ፊላሂ። ግልጽ ነው ያጀማ? በዚህ አይነት መሰረት መሆን አለበት። አላህ ምን አለ? ቃል አላሁ ተዓላ ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸዋል። ወለዚነ ማዐሁ እነዚያ ከሱ ጋር ያሉት አለ አሽዳኡ ዐለል ኩፋር በካፊሮች ላይ ጠንካሮች ናቸው አለ። ሩሐማኡ በይነሁም እርስ በርሳቸው ደግሞ ምን ይደራረጋሉ አለ? ይተዛዘናሉ። አይ ዩሒቡ ባዕዱሁም ባዕዳ አነሁ ረሱሉሁ ሐቀን ሙሐመድ የአላህ መልእክተኛ በሐቅ ናቸው። ወላ ሸከ ወላ ረይበ። ثم أثنى على أصحابه رضوان الله عليهم بأوصاف المؤمنين የሙእሚኖች መገለጫ ለአላህ ስብሓነሁ ወተዓላ ብሎ መዋደድ ነው። እርስ በርስ ይዋደዳሉ ሙእሚኖች በአጠቃላይ ማለት ነው። ወቃለ ተዓላ ወለዚነ ተበወኡ ዳረ ወልኢማን፣ ወለዚነ እነዚያ ተበወኡ ዳራ ሀገሪቷ ላይ የተመቻቹት ከዛ በፊት ማለት ነው። ወልኢማነ ሚን ቀብሊሂም ከነሱ በፊት ኢማንም በቀልባቸው ላይ ያመቻቹት አለ። እየተናገረ ያለው ስለማን ነው? ስለ አንሳሮች ነው። ይሄን ቁርአን አያ ተምረናል። ሚን ቀብሊሂም ከነሱ በፊት ማለት አይ ሚን ቀብሊ ሂጅረቲ ልሙሃጅሪን ኢለይሂም ማለት ነው። ግልጽ ነው። ሙሃጅሮች ከመካ ተነስቶ ወደ መዲና ከመምጣታቸው በፊት ሀገሪቷ ላይ ተመቻችቶ የነበሩ ኢማንም በቀልባቸው ላይ ያሰረጹ ሰዎች አለ ምን ያደርጋሉ አለ? ዩሒቡነ ይወዳሉ። ማንን? መን ሃጀረ ኢለይሂም ወደ እነሱ የተጓዙትን ሰዎች ይወዳሉ። ሙሃጅሮች ማንን፣ አንሳሮች ማንን ይወዳሉ እያለ ነው። ሙሃጅሮችን ይወዳሉ አለ። ከሂጅራ በፊት ነው ያመኑት። አዎ አይደለም እንዴ? ወደ መዲና ወደ መካ መጥቶ ረሱል ዓለይሂ ሰላቱ ወሰላም እረዳሃለና ብሎ ነው አይደለ የሄዱት። ስለዚህ ከሂጅራ በፊት ነው ወደ እስልምና የገቡት። እዛ ከተማ ላይ ደግሞ ሲኖሩ የነበሩ አውስና ኸዝረጅ ጎሳ ናቸው፣ ሌሎች አይደሉም አንሳሮች ማለት ግልጽ ነው። እነዚህ ከተማ ላይ ሲኖሩ የነበሩት ከሙሃጅሮች በፊት እነዚህ ሁለቱ ጎሳዎች ናቸው በብዛት ማለት ነው። ስለዚህ ወንድሞቻቸውን ይወዳሉ። የሚገራርም ነገርም አሳይተዋል። ከዛ በኋላ ሙሃጅሮች ሲመጡ ምን ያክል ወንድሞቻቸውን እንደሚወዱ ሚስት እስከ መስጠት ድረስ ግልጽ ነው። ያዘማ ሁለት ሚስት አለው፣ አንዷን እለቅልሃለሁ ታገባለህ እስከ ማለት ድረስ። ማን ነው እስቲ ዛሬ ውዴታው በጣም ደረጃው ከፍ ብሎ ሚስቱን አሳልፎ የሚሰጥ? ግልጽ ነው? የለም። ውሃ ውሃ ለመጠጣት እንኳን ሲገባበዙ የሚሞቱ ሰዎች ናቸው። ያጀማ ሙሃጅሮች እና አንሳሮች ማለት የሆነ ጦርነት ላይ ውሃ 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 አለ አንዱ። ከዛ ውሃ አመጣለት። ውሃ የሚያመጣው ውሃ ሲያመጣለት ወንድሙ እዛ ጋ ውሃ ውሃ እያለ ነው። ለሱ ውሰድለት ከኔ በላይ እሱ ያስፈልገዋል አለ። እሱ ጋር ሲሄድ ሌላ ወንድሙ እዛ ጋር ውሃ ውሃ እያለ ነው። ከኔ በላይ እሱ ያስፈልገዋል፣ እሱ ጋር ውሰድ አለ። ያኛው ጋር ሲደርስ ያ ሞተ፣ ይዞ ሲመለስ ይሄ ሞተ፣ ይዞ ሲመለስ ይሄ ሞተ። ሶስቱም ሞቱ። ሰሓባዎች ናቸው። ግልጽ ነው። ይሄን ያክል ይዋደዱ ነበር። ጠጥቼ ያሳልፋለሁ ነው የምንለው። ውዴታ ለአላህ ብሎ መዋደድ ማለት እስከዚህ ደረጃ ይሄዳል፣ ነፍስ እስከ መሰጣጠት ድረስ። ግልጽ ነው ያጀማ። ለአላህ ብሎ ረሱልን ዓለይሂ ሰላቱ ወሰላም ስለወደዱ እኮ ነው። ያ መካ ላይ ሰሓባ ሙሽሪኮች ሲያሰቃዩት የነበረው ሰውዬ ሙሐመድ በዚህ በአንተ ቦታ ላይ ስቃይ ላይ ኑሮ አንተ ደግሞ ቤት ውስጥ በሰላም ከልጆች ጋር ብትሆን አያስደስትህም እንዴ ብሎ አባ ሱፊያን ጠይቆ ምን አለ? ወላሂ ሙሐመድ በእኔ ቦታ መሆኑ ይቅርና አለ፣ በዚህ አይነት ሁኔታ እኔን ተክቶ እኔ ቤቴ ውስጥ መሆን ይቅርና እኔ ቤቴ ውስጥ በሰላም ሁኜ ሙሐመድ ደግሞ ውጭ ላይ እሾህ እንዲወጋው አልፈልግም አለ። ሹፍ ሑብ ፊላህ፣ እንኳን እዚህ ቦታ ተተክቶኝ መቀጣት ይቅርና ይሄ ለአላህ ሱብሓነሁ ወተዓላ ብሎ መዋደድ ማለት ይሄ ነው። ግልጽ ነው። ረሱልን ዓለይሂ ሰላቱ ወሰላም አብዝቶ ስለሚወዱ ደረጃቸውም ከፍ ያሉት። ረሱል ዓለይሂ ሰላቱ ወሰላም የአባበክር ታፋ ላይ ተኝቶ ሂጅራ በሚያደርጉበት ጊዜ ዋሻ ውስጥ እሳቸው በሱ ላይ ተኝቶ፣ ጊንጥና እባብ የሚበዛበት ጉድጓድ ውስጥ ተኝቶ፣ እሳቸው በሱ ላይ ታፋ ላይ ተኝቶ ሁሉንም ጉድጓድ ደፍኖ ነበር። አንዱን የሚደፍንበት አጥቶ በእግሩ ነው የደፈነው። ያ አኺ፣ በእግሩ እዛ ውስጥ ያለው መርዛማ የሆነ እባብ መጣና ነደፈው። ወላሂ ለም የተሐረክ። እባብ ነድፎት ለአላህ መልእክተኛ ብሎ እሳቸው እሱ ላይ ስለተኙ አልተንቀሳቀሰም። እባብ ነድፎት ነው የምላቸው። ከዛ በጣም ህመሙ ሲበዛበት አለቀሰ። አቡበክር ሲዲቅ ረዲየላሁ ዐንሁ አልቅሶ እንባው የረሱል ዓለይሂ ሰላቱ ወሰላም ፊት ላይ ሲያርፍ ደነገጡና ተነሱ። ረሱል ዓለይሂ ሰላቱ ምን ሆንክ? ይኸው እንዲህ እንደዚህ ተፉለት። ረሱል ሰለም ዳነ። ይሄ ነው ለአላህ ብሎ መውደድ ማለት፣ ግልጽ ነው። እዚህን ያክል ደረጃ ነው የሚደርሰው ዲን መውደድ። የረሱልን ዓለይሂ ሰላቱ ወሰላም ሐዲስ እንደዛ መውደድ አለብህ። ፈሂምቱ? ለረሱል ዓለይሂ ሰላቱ ወሰላም ሐዲስ ህይወት መስጠት ማለት ነው። እሳቸው በህይወት ባይኖሩም እሳቸውን ተክቶ ላሉ ዑለማዎች ቦታ መስጠት ማለት ነው። በየሚዲያው ዑለማዎችን መሳደብ፣ የተለያዩ ነገሮችን ማድረግ አይደለም። ፈሂምቱም? አልዑለማኡ ወረሰቱል አንቢያ፣ ዑለማኡ ኡመቲ ሙሐመድ ዓለይሂ ሰላቱ ወሰላም ወሪሱ ሙሐመደን። የነቢ ሙሐመድ ኡማ ዑለማዎች ማንን የወረሱት? ረሱልን ዓለይሂ ሰላቱ ወሰላም ነው የወረሱት። እነሱን ልክ እሳቸው እንደሚከበሩት ከዛ በታች በሆነ ደረጃ ማክበር፣ ቦታ መስጠት ያስፈልጋል። መውደድ ያስፈልጋል። ያ ጀማ፣ ቀርቦ ከነሱ መማር ያስፈልጋል። ሐቂቃውን ማወቅ ያስፈልጋል ማለት ነው። ና وعن أنس رضي الله عنه عن النبي صلى الله عليه وسلم፣ ከአነስ ተዘግቧል። አላህ ስራውን ይውደድለት። ከአላህ ነቢይ፣ شوفوا ይህን ሐዲስ እንዴት እንደሚያምር፣ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ثلاث አሉ። شوف፣ ثلاث ሶስት ነገራቶች አሉ። من كن فيه በሱ ውስጥ የሆነ ሰው አሉ። ሶስት ነገሮች በሱ ውስጥ የተሰባሰበ ሰው አሉ ምን ያደርጋል አሉ? وجد ያገኛል፣ بهن በእነዚህ ሶስቱ አሉ حلاوة الإيمان የኢማንን ጥፍጥና ያገኛል። ምን ማለት ነው መሰላችሁ? የኢማን ጥፍጥና የምታገኝበት ሶስት መሳሪያዎች አሉ። ባጭሩ ሲገለጽ ግልጽ ነው። እነዚህ ሶስቱ መሳሪያዎች ተከትሎ የሚመጡት ናቸው። አንደኛው መሳሪያ أن يكون الله ورسوله አላህና መልእክተኛው መሆናቸው ነው። አላህና ማን? መልእክተኛው መሆናቸው ነው። أحب إليه ወደሱ ይበልጥ ተወዳጅ مما سواهما ከነሱ ሁለቱ ውጭ ካሉ አካላቶች አላህና መልእክተኛው ወደ ማን ተወዳጅ መሆን አለበት? ይሄንን ቀልብ ውስጥ ካለ ሰውዬ ወላሂ የጅዱ ሐላወተል ኢማን የኢማን ጥፍጥና ያገኛል። ምን ማለት መሰላችሁ? በዝርዝር ሲነገር አላህ ሰላት አዟል። መቼም አላህን አይተን አንወደው። ግልጽ ነው ያ ጀማ፣ አላየነው፣ አይተነዋል። አላህን እኛ የምናውቀው ስለ አላህ በቁርአን የተነገረን ነው። ስለ አላህ የምናውቀው በሐዲስ የተነገረን ነው። ትእዛዛቶቹን ነው የምናውቀው፣ ክልከላዎቹን ነው የምናውቀው። ከአላህ እና ከመልእክተኛ ውጭ አስበልጦ እነሱ ሁለቱን ከሌላው አስበልጦ መውደድ ማለት አንተንም ይጨምራል፣ ባለቤትህንም ይጨምራል፣ እናት አባትህንም ይጨምራል፣ የንግድ ስራንም ይጨምራል፣ ትምህርትህንም ይጨምራል። ፈሂምቱም ያ ጀማ? ከእነዚህ ሁሉ አስበልጠ የማንን ትእዛዝ ማስቀደም አለብን? የማንን ትእዛዝ? የአላህና የመልእክተኛው ትእዛዝ። ምሳሌ ልስጣችሁ፣ ወረድ እንበልና እንየው። አለባበስ መሰለን አላህ የሚወድብህ አለባበስ አለ። ረሱል ዓለይሂ ሰላቱ ወሰላም የሚወዱት አለባበስ አለ። ነፍስያህ ደግሞ የምትወደው አለባበስ አለ። የለም? አለ። ያ ነፍስያህ የምትወደው እሳቸው ወይም አላህ ሱብሓነሁ ወተዓላ ካለው በተቃራኒ ነው ያለው። የዛን ጊዜ ነፍስያን ስብር አድርጌ እኔ የአላህን ከራሴና ከነፍስያ አስበልጬ ስለምወድ ይሄን ነው የምለብሰው። ኸላስ የኢማን ጥፍጥና ታገኛለህ። አንድ ሴት አላህና መልእክተኛውን አስበልጣ የምትወድ ከሆነ አላህ ከሷ የሚወደው አለባበስ አለ። ረሱላችን ዓለይሂ ሰላቱ ወሰላም ከሷ የሚወዱት አለባበስ አለ። እኔ አላህና መልእክተኛውን ከራሴ አስበልጬ ከራሴ ፍላጎት አስበልጬ ወዳለሁ ካለች የጸጉሯን ሁኔታ፣ የአለባበሷን ሁኔታ፣ የምትለብሰውን ነገር፣ የምትናገረውን ነገር የአላህና የመልእክተኛውን ትእዛዝ የተከተለ ታደርጓለች። ፈሂምቱም? ያንም አታደርገው ወላሂ ሁናከ ነቅሱን ፊል ሑብ ፊላህ አው ሑብ ላሂ ወረሱሊህ። አላህና መልእክተኛውን መውደድ ውስጥ ጉድለት አለ ማለት ነው። እንዲሁም ወረድ አድርጋችሁ አስቡት። አንተ ኳስ እያየ መሰለህ፣ ኳስ እያየ አዛን አለ፣ ና ወደ መስጂድ እያለ ነው። አላህ አንተ ተነስተህ ወደ መስጂድ መሄድን ነው የሚወደው። ነፍስያ ደግሞ ኳሱን እንዲጨርስ ነው የምትወደው። እሺ ነፍስያ ደግሞ ምን እንዲጨርስ ነው የምትወደው? ነፍስያህን ስብር አድርገህ እኔ አላህ የሚወደውን ነው የምሰራው ብለህ ተነስተህ ሂደህ ሰግደህ መምጣት አላህን መውደድ ነው። በዚህ ልክ አስቡ ያ ጀማዓ። እያንዳንዱ ነገር ውስጥ ይገባል። እያንዳንዱ ነገር ውስጥ አንተ መሳደብ ትፈልጋለች ነፍስያ፣ ስደብ ትላለች። አላህ ደግሞ እንድትሳደብ አይፈልግም። ግልጽ ነው። አተታጣላው ይሄ ወንድም አታናግረው ይልሃል ነፍስያ። አላህ ደግሞ እንድታናግረው ነው የሚፈልገው። ረሱል ዓለይሂ ሰላቱ ሰላም እንዲያናግር ስብር ታረግና እንትን ትላለህ። ግልጽ ነው ያ ጀማዓ፣ ገብቷችኋል? በዚህ ልክ ማለት ነው። ሁሉንም ነገር አስገቡ። ከአላህና ከመልእክተኛ ውጭ የሆነን ነገር ሁሉንም አስገቡ። አባታችሁን አስገቡ፣ እናታችሁን አስገቡ፣ እራሳችሁን አስገቡ፣ ነፍስያችሁን አስገቡ፣ የምትወዱት ነገር አስገቡ፣ የንግድ ስራችሁ አስገቡ። ግልጽ ነው። አንድ ነጋዴ ሱቅ ውስጥ እየቆመ አዛን ካለ አላህ ሱቁን ዘግቶ መስጂድ እንዲሄድ ይፈልጋል። ግልጽ ነው። እውነትም የአላህ ውዴታ ካለው ዘግቶ ይሄዳል። ኸላስ አለቀ። ስራውን አቁሞ ወደዛ ይመለሳል። ከአላህ እና ከመልእክተኛው በበለጠ ደረጃ ማንንም አለመውደድ ማለት በዚህ መልኩ ነው የሚተረጎመው። አይደለም በምላስ ብቻ። ሁላችንም ወላሂ ሄደን ሁሉንም ሙስሊም ሰብስበን ብንጠይቅ አላህን ነው መልእክተኛውን ነው ወይስ ማንን ነው የበለጠ የምትወደው ሲባል መጀመሪያ አላህን ነው፣ ከዛ መልእክተኛውን ነው። እሺ ሰላት ሄደን እንስገድ፣ ምን ይደርሳል፣ ባኪ ቤት ይደርሳል፣ ችግር የለውም ይላል። ወላሂ ከዘብ። ምክንያቱም አልሙሒቡ ሊመን ዩሒቡ ሙጢዕ፣ ለሚወደው ሰው ታዛዥ ነው የሚሆነው የሚወድ ሰው። ይሄ ነው። እቺን በስራው ላይ በዱንያ ላይ ሲኖር እቺን የተገበረ ሰው ወላሂ የሚጣፍጥ የህይወት ዘመን ነው የሚኖረው። ሐላወተል ኢማን ደስ ይለዋል፣ ሰላት ደስ ይለዋል። ምክንያቱም የሚወደው አካል ያዘዘውን ሰላት ነው የሰገደ ያለው። ግልጽ ነው። ከሚወደው አካል ጋር ነው ቆይታ እያደረገ ያለው። አንድ እኮ ፍቅረኛ ያለው ሰው ከፍቅረኛው ጋር የሚያሳልፈውን ጊዜ በጣም ደስ ይለዋል። እጭ ሰዓቱ እንዴት አጠረ ይላል አይደለም? ዋሻው ዋሻው ያጀማ ውሸት አይደለም። ለምን? ስለሚወዳት። ለምን? ስለምትወደው። አላህን የምትወድ ከሆነ ሰላት ውስጥ መቆየት መውደድ አለብህ። መቼ ነው ጨርሼ የሚሄደው ደግሞ? አንድ ወንድማችን በቀደም የኳስ ጊዜ ሰላት ላይ ሰላት ቁርአን ሲያስረዝም ለምን ታስረዝማለህ አንተ የሚቆጡት ሰው አየሁኝ እዚህ በረንዳ ላይ። ለምን? ከሰላቱ የበለጠ ማንን ነው የሚወዱት? ያ ስለሆነ ፈህምቱም። በዛ አይነት መልኩ መሆን የለበትም። ውዴታን እያንዳንዱ የህይወታችን part ላይ ማስገባት አለብን። አላህን መውደድ፣ ረሱልን ዓለይሂ ሰላቱ ወሰላም መውደድ እያንዳንዱ የህይወት ተግባር ውስጥ ማስገባት አለብን። ትምህርትህን ከሰላት አስበልጠ የምታይ ከሆነ፣ ትምህርትህን ከአላህ ትእዛዝ አስበልጠ የምታይ ከሆነ አንተ ፊ ሙሽኪላ፣ በጣም ትልቅ የሆነ አደጋ ውስጥ ነው ያለው። ምክንያቱም ትምህርትህን የሚያመቻችልህ አካል ጋር እየተጣላህ ነው። ግልጽ ነው። ከሱ ጋር ከተጣላ ደግሞ አያዋጣም፣ አያዋጣም፣ ወላሂ አያዋጣም። ዱንያ ላይም አያዋጣም፣ አኺራ ላይም አያዋጣም። በዚህ መልኩ እናስበው። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂም። ለሙእሚን ወንድና ለሙእሚን ሴት አላህ የሆነን ውሳኔ በወሰነ ጊዜ ከራሳቸው ምርጫ ሊኖራቸው አይገባም አለ አላህ ሱብሓነሁ ወተዓላ። አለባበስ ይሁን ጸጉር አቆራረጥ ይሁን everything ግልጽ ነው አይደለም? ያንን የተከተለ መሆን አለበት። ያንን ካልተከተልክ ወላሂ ያንተ ውዴታ ውስጥ የኔ ውዴታ ውስጥ ችግር አለ ማለት ነው። ራሳችንን መተሳሰብ حاسبوا أنفسكم قبل أن تحاسبوا ተብሏል። ራሳችንን እንጠይቅ። ቤት ገብተን እናስተንትን። ያ ጀማዓ ግልጽ ነው አይደል? ቤት ስትገቡ ከመተኛታችሁ በፊት እስቲ ቅድም ኡስታዝ ያለውን እስቲ ምን ያን ደረጃ ነው ያለሁት እኔ እናስብ። ግልጽ ነው። እንቅልፍም ቶሎ ይዛችኋል የዛን ጊዜ። ና በዚህ አይነት መልኩ እናስብ። ና وأن يحب المرء ሁለተኛው መሳሪያ ምንን ለማግኘት የኢማንን ጥፍጥና፣ የኢማን ጥፍጥና ነው የምንፈልገው። ሰላት እንዲጣፍጠን ከፈለግ وأن يحب المرء አንድን ሰው መውደዱ ነው አሉ። لا يحبه ሰውየውን ግን አይወደውም። ለምን ብሎ እንጂ إلا لله ለአላህ እንጂ ብሎ ለሌላ ነገር አይወደውም። በቃ ይሄን ነው ለአላህ ብቻ ብሎ ነው የሚወደው ይሄን ሰውዬ። ስለዚህ በሙስሊሞች መካከል ያለው Relation ጠንካራ ሲሆን የኢማን ጥፍጥና ይታያል። ግልጽ ነው ያ ጀማ። አሁን እዚህም ጀማ ይሄ መስጂድ እኔ መሰለን እዚህ ከመጣው 9 ዓመት ሆኖኛል። Hierarchy ውን ስታዩት ውዴታ እየቀነሰ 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 ግልጽ ነው የሚመጣው። በዛው ልክ ሰዎች መስራት አቅማቸው ለዲን መስራት ለጀማዓ መስራት አቅማቸውም እየቀነሰ ነው የመጣው። ግልጽ ነው። መዋደድ፣ እርስ በርስ መዋደድ፣ እርስ በርስ ለአላህ ብሎ መዋደድ፣ ለዘሩ አይደለም። እዚህ ጋር ስንት አይነት ዘር አለ ያ ጀማዓ። ግልጽ ነው። ኢትዮጵያ ነው እኮ የተሰባሰበው እዚህ አይደለም? ከተለያዩ ቦታ ነው የመጣው። ከኦሮሚያ፣ ከደቡብ፣ ከአማራ፣ ከትግራይ ከምናምን ነው የመጣው እዚህ ያለው። ለአላህ ብለህ መውደድን ስታቅ ምንን consider አታረግም? ይሄው እንደዚህ አብራችሁ ቁጭ ብላችሁ ትቀራላችሁ። ከጎን ያለው እኮ ዘሩን አታቅም፣ ታውቃለህ? እኔን ዘር እኮ ላታቅ ትችላለህ። ፈሂምቱ አታቅም። በቃ ይሄ የኢማን ጥፍጥና ያመጣል። ሰሓቦችን ተመልከቷቸው እስቲ። አውስና ኸዝረጅ ማለት በትንሹ 150 ዓመት የተጣሉ ህዝቦች ናቸው። ጦርነት ላይ 150 ዓመት። እስልምና ሲመጣ እነዚህ ሁለቱ አንሳር ተብሎ በአንድ ስም ተጠሩ። ተዋዶ አንድ ላይ መኖር ጀመሩ። የአላህን መልእክተኛ አብዝቶ የሚረዱ ሰዎች ሆኑ። በገንዘባቸው በምናቸው ዘራቸውን consider አላደረጉ። እንደ ድሮ አውስና ኸዝረጅ ብሎ መጣላት ውስጥ አልገቡ። የኢማን ጥፍጥና ቀልብ ውስጥ ገባ። ግልጽ ነው። ከምን የተነሳ? ለአላህ ብሎ መዋደድን። ካዕባ ስር ነበር ቢላል ብኑ ረባህ የተቀጣው። أليس كذلك؟ أليس كذلك يا جماعة? ከዛ እስልምና ነስር ሲያገኝ እዛው ካዕባ ላይ ወጥቶ ነው አዛን ያለው። ደረጃውን ተመልከቱ። حب في الله بغض في الله በአንድ ሙእሚን ውስጥ ሊኖሩ ይገባል። መውደድ ያለብህ ለዘሩ፣ መውደድ ያለብህ ለመልኩ፣ መውደድ ያለብህ ለገንዘቡ ወይም መውደድ ያለብህ ለዱንያ ጥቅሙ አይደለም። ይሄ ልጅ ዲን ይቀርባል፣ ሙስሊም ነው፣ ሰላት ይሰግዳል፣ ኢባዳ ያደርጋል፣ ቂራት ላይ ይሳተፋል። لذا يجب أن أحبه፣ ይሄ ልጅ መውደድ አለብኝ። ታቀርበዋለህ፣ ፈገግ ትልለታለህ፣ ሰላምታን ታቀርብለታለህ። በዚህ ልክ ማሰብ አለብን። ግልጽ ነው አይደለም? መዋደድ ያስፈልጋል ማለት ነው። ይሄ ለራሳችን ብለን ነው በነገራችን ላይ የምናደርገው። ምን ለማግኘት ነው? የኢማንን ጥፍጥና። ስለዚህ የውዴታ ሚዛናችን መሆን ያለበት ለአላህ ቀረቤታ፣ ሰውየው ከአላህ ጋር ካለው ቀረቤታ አንጻር መሆን አለበት ነው። ና ሶስተኛው وأن يكره መጥላቱ ነው። ሰውየው أن يعود في الكفر ከኩፍር የወጣ ከሆነ ወይም ኩፍር ውስጥ ከሌለ ደግሞ መግባትን መጥላት ነው። أن يعود መመለስን፣ في الكفر ኩፍር ውስጥ መመለስን፣ بعد أن أنقذه الله አላህ ነፃ ካለው በኋላ፣ منه ከዛ ኩፍር ነፃ ካለው በኋላ ወደ ኩፍር መግባትን መጥላት ነው። አንተ ኩፍርን የምጠላ ከሆነ የኢማን ጥፍጥና ይሰማል። ገብቷችኋል? ያ ጀማ? ድንጋይ ማምለክን የምጠላ ከሆነ አላህን ማምለክ ይጣፍጣል። أليس كذلك ነው አይደለም? ድንጋይ ማምለክን ሰው ማምለክን የምጠላ ከሆነ አላህን ማምለክ ይጣፍጣል። በዚህ በኩል ያንን መጥላት አለብን። ግልጽ ነው አይደለም? በዚህ አይነት መልኩ ነው የሚሆነው። كما يكره ልክ እንደሚጠላው أن يقذف መጣልን في النار እሳት ውስጥ መጣልን እንደሚጠላው ምንን መጥላት አለበት? ኩፍርን መጥላት አለበት። ግልጽ ነው። ኩፍር ውስጥ ያለን ነገር በአጠቃላይ መጥላት አለበት። እነዚህ ሶስቱ በውስጡ ያለ ሰው አሉ ረሱል ሰለም وجد ያገኛል፣ بهن በእነሱ ምክንያት ማለት በሰበብያ ናት። ግልጽ ነው። أي بسببهن በእነዚህ ሶስቱ ነገራቶች ምክንያት ምን ያገኛል አሉ? حلاوة الإيمان የኢማን ጥፍጥና ያገኛል አሉ። የኢማን ጥፍጥና የሚያገኝ ሰው አላህ ያድርገን። እነዚህን ሶስቱን ግን ለመተግበር ጥረት ማድረግ አለብን። ግልጽ ነው ያ ጀማ። እኛው አጠገብ ያለ ነገር ነው። أليس كذلك ነው አይደለም? እዚሁ ቀልባችን ላይ የምንሰራበት ነገር ነው ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.